ኤድና ሞል፣ እነ ቦሌ ድልድይ ምናምን everything እዚህ side ላይ አለ። Yeah, so L ላይ ነው ያለው። L ላይ ነው ያለው። እሺ፣ ይሄ አንደኛው ቤት ነው። አሁን ይሄ እንግዲህ ያለቀ ነው ማለት የእንጨት ስራ ብቻ ነው የቀረው፣ ጂፕሰም ጨርሶ። እዚህ ጋር kitchen አለ። የ kitchen area ው ነው። አዎ፣ open kitchen። ከዛ ደግሞ እዚህ ጋር close kitchen አለ። እዚህ ጋር የተሰራ ነው ያለ ነገር አለ። ከዛ ስንወጣ እዚህ ከሰራተኛ ጋር attach አድርገው laundry ቤት ምንን የያዘ የሚሆን ማየት ይችላል። ከዚያ ስንወጣ አዎ፣ ይባሽ ሰብስቤ ነው ወደ ላይ ወደ master ሄዶ ይሄ master bedroom ነው። አዎ፣ ልክ ስትመጣ master ኡ መልበሻ ክፍል አለው። ከዛ basically አንዳንድ ቤቶች ላይ መልበሻ ክፍል ወሳኝነት አለው። መታጠቢያ ወሳኝነት አለው። ቤቱን ለማስፋት ተሞክሯል። Master ኡ ይመስላል። በ master ኡ በኩል ገብተን ወደ ሳሎን መግባት እንችላለን። አንድ ላይ ተገናኝተው የጋራ የሚባል የለውም። የብቻ እንዳለ ብቻ ነው። ሳሎን ገባ። ያው ሳሎን ፊት ለፊት ስትመጣ kitchen setup ምናምን የቤት እይታን ይቀይረዋል። ለቲቪ ማስቀመጫ የምንሰጠው stand የቤት እይታን ይቀይረዋል። ቅድም ካሳየው kitchen በኋላ ከፍታ እንግዲህ ያው በታች ነው። እዚህ ጋር አንድ መኝታ ክፍል አለ። አዎ፣ የራሱ common shower ሽንት ቤት አለው። ሁለተኛው መኝታ ክፍል ሰፊ ነው፣ ከ master ኡ ጋር ስታስተያየው ማለት ነው። የራሱ ሻወር ሽንት ቤት አለው። ለእኔ ልክ እንደ master ነው feel ማለት
ሁለት መሆን የሚችል
ሁለት master bedroom ብዬ ነው የምለው።
እንደውም እኔ master ኡ ይሄን ቢያደርግ
ግን መልበሻ ክፍል ይፈልጋል። መልበሻ ክፍል ከሌለው master ታደርጓት ከሱ አንጻር ሰው ይሄ አንድ አለ። ሰው ሁለት ሶስት መኝታ ክፍል እስካሁን አይተናል። አራተኛው የሰራተኛ ትሆናለች ብለን እናስብ። ሰው ይሄን ይመስላል።
ይሄ ስንቱ ካሬ ነው?
ይሄ 241፣ 241።
ይሄኛው ደግሞ
229። ላይ እንምጣና አንድ ላሳይ። ያለቀ ቤትም አሳያለሁ። ላይ ካገኘ ያው እንዳይደክማችሁ እንጂ ስድስተኛ ድረስ ያኔ የተሰራው በጣም ነው የሚያምረው። የተሰራ አለ፣ ይሄ በጣም የሚያምር ነው። በቃ የጨረሱበት አይተኸዋል አይደል?
እኔ ይሄን ነው የወደድኩት።
ባለፈው ይሄ ቤት ራሱ የተሰራው አይተኸዋል አይደል?
ግን በቃ የወደድኩት ይሄ ነው። ሳላይ ነው የወደድኩት።
Finally kitchen ይኸው።
እኔ ጨርሼ ነው።
አዎ።
ይሄ kitchen ነው።
Kitchen ይሄ ነው። Open ማነው? Open kitchen, close kitchen ይሄ ነው። እዚህ ጋር መታጠቢያ አለ። እዚህ store ወይ የሰራተኛ መኝታ ማድረግ ትችላለህ። አሁን laundry ንና መታጠቢያን ምናምን ማድረግ የምትለው ክፍል አለ። እዚህም ስንገባ the same thing፣ አንድ መኝታ ክፍሉ፣ መልበሻ ክፍሉ፣ master ኡ የ master ኡ ማለት ነው። የ master ኡ ማለት ነው። የ master ኡ ነው ይሄ። አዎ፣ ዲዛይን የተወሰነ እንደገና የራሱ balcony ያለው ይሄ እዚህ ጋር balcony ያለው single balcony ነው። ያው መሬትን በደንብ መጠቀም መቻል አለብህ። አንዳንዴ ዝም ብለህ ሁሉንም ነገር ማድረግ ስለማትችል መሬትን ካልተጠቀምኩ challenge ነው። So, የተሰራ ካገኘው አሳያለሁ። So በዚህ ስንመጣ አንድ መኝታ ክፍል፣ ሌላ መኝታ ክፍል እዛ ጋር some kind of box ምናምን ታደርግበታለህ። ሁለተኛ ሶስት መኝታ ክፍል አለ። ሰው ሰፋፊ ናቸው። እንደፈለገ እንግዳ መቀመጥ ይችላል።
ቤቶቹ ላይ ያው የቤትን የመጨረሻ ስራ ነው የሚያሳምረው። Structure አንድ ነው። ይሄ ወደ ውስጡ ወደ ውጭ አያሳይም። ዝግ። ሁለት እዚህ መኝታ ቤት፣ አንድ master bedroom እዚህ ጋር ማነው master toilet በ common የምንጠቀምበት።
Bathroom.
ይሄኛው ለሰራተኛ መኝታ ማድረግ ትችላለህ። ይሄንን laundry ምናምን አድርገህ መጠቀም ትችላለህ። አንድ ቤት ውስጥ መሰረታዊ ነገር laundry፣ traditional kitchen፣ መሰረታዊ ነገር ሳህን፣ ብርሃን፣ መሰረታዊ ነገሮች እና ደግሞ ቦሌ
ትክክል። እና ቦሌ።
እና ደግሞ ቦሌ location።
ይሄ ስንት ነው ማለት ነው? ካሬ?
አሁን ይሄንን እንግዲህ እኛ semi finished ብለን ያልነው ገና ያልተጨረሰውን ቤት ቅድም በነገርኩ open market 135 ሺህ፣ 137 ሺህ ብር በለው ከነ ምናምን።
ትቀንሳለች።
አይደለም።
እሺ፣ ካሬ ስንት ነው?
241 እና 229 ካሬ ነው ያለው። አንዱን ትመርጠዋለህ። ከሁለት አንዱ በ semi finish ትሰጣለህ። ስለዚህ ለምሳሌ 241 ካሬ ሲባዛ 137 እንኳን 35 እንኳን ብለን ያዝ 35 ሲሆን 39.5 ሚሊዮን ብር ማለት ነው። ከዛ ራስህ invest የምታደርገው ነገር ይኖራል ምናምን ያን ማየት ነው። Payment modality 100% ለሚከፍል ነው።
ሊፍት አለ።
Gypsum platform. You see? You see how it is? You see how it is? You see how it is? ሲያልቅ ምን ሊመስል እንደሚችል እዚህ ጋር kitchen cabinet ይገባል። Open ነገር ታደርገዋለህ። Okay፣ ይሄን ማየታችሁ ደግሞ to believe ራሱ ጥሩ ነው። ይሄ ነው tiles ይሆናል የሚነጠፈው ሙሉ tiles ነው። እዚህ ላይ ይነጠፋል። አዎ፣ foam አለ። ግድ ነው። በስር foam ገብቶ ነው levelity አዎ፣ ይሄኛው kitchen ነው። ውስጥ ስትገባና ወደ ያሳይ በሮቹን ያቸው ሙሉ ለሙሉ ተገጥሞ ማየት ደስ ይላል። አዎ፣ ይሄ quality ላይ ይችላል።
ትክክል። ክቡርዬ አንድ ነገር
እሺ፣ ሙሉ ያለቀ ሙሉ ስታየው like እንደዚህ በሮቹ ምናምን ተገጥሞ kitchen setup ተገጥሞ ስታየው በጣም ነው። ተመልከት ጂፕሰሙ እንዴት እንደሚያምር።
በጣም ሁሉም በዚህ ነው የሚሰራው።
ትችላለህ። ከፈለግ finish ማውራት እንችላለን። በዚህ ዋጋ finish እንዴት ነው የማደርገው ብለህ ደግሞ ከውስጥ ማውራት ትችላለህ።
አልቋል ማለት ይቻላል።
አዎ፣ እኛ እኮ
በጣም አንደኛ ቤት ነው።
እስኪ ይኸኛውን እናየው እንዴት እንደሚያምር።
በጣም
ይኸው ሲያልቅ ይኸው።
በጣም የተለየ ነው።
ማርያምን ኧረ በጣም ነው። አሁን ይሄ እንግዲህ ገና ቀለም ሳይጨምር ነው።
እንግዲህ ገና የሚገባው
ከዛ እስከ መብራት ሲገጣጠም spot light ኦቹ ሲኖሩ ከዛ 3D light ምናምን ሲኖር ደግሞ ሌላ ይዘት ይሰጠዋል። እኔ ቤት በአይን ነው በነገራችን ቀኑን ሙሉ መከራን በልተህ ሮጠህ ደክመህ ወጥተህ ወርደህ መከራ በልተህ ስትመጣ የምታርፍበት ቤት ማለት ነው። ሰው ኮንዶሚኒየም ላይ ይኖራል እኮ፣ ቤት ካልክ እውነት ነው ይኖራል። ግን የምታክል ሰማይ ላይ እስኪ ውሰድ ደስ ይላል። በጣም ነው የማመሰግነው እንግዲህ ስለሰጣችሁ። እንግዲህ ይሄን የመሰለ ነገር አሳይቻለሁ። አላየሁም ብራት ያምራል። እሺ።